አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንደምን አላችሁ? በያላችሁበት አለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውድ ሀገሬ ልጆች እንደምን አላችሁ? አላህ በያላችሁበት አለም ዳርቻ ይጠብቃችሁ። ያሰባችሁት ተሳክቶ ለእናት ሀገራችሁ በሰላም በደስታ ይመልሰን። ሁላችንም የምናስበውን የምናቅደውን ተሳክቶ ለሀገራችን ያብቃን ማለት ነው። ዛሬ ኖላዊ ድራማ ማለት ነው እና ሀኒቾ ሀኒዬ ኒንጃ ሀናን ታሳዝናለች። ምንጅድ እውነት እና የሀና አባት ማለት ነው አለ ኖላዊ። እርግብ ግን እርግብ በጣም መጥፎ ነች። ያው የምተውነው እንግዲህ እንደዛ እኔ እንጃ የሰው ልጅ ሁሉም በየቤቱ አለ። ነገራችን ላይ ድራማ የሚተውኑት ሰዎች በምድር ላይ ያለውን ነው የሚተወነው ማለት ነው። እንደዚህ ውስብስብ ሲል ያልተሰራውን ስራ ሰርታችኋል ምናምን ብለው ሲፈረድባችሁ ምናምን አያሳዝንም? ያሳዝናል። እና ብቻ ያሳዝናል። እኔ እንጃ። እና ደስ የሚል ድራማ የሚያጓጓ ድራማ ነው። ያስተምራል። ብዙ ነገር እንማርበታለን። እኛም የአንድ ነገር መቼም በምድር ላይ share ሲደረግ ወይም ሲመጣ አስተማሪ ሆኖ ነው የሚያልፈው። እኛ የምናየው ነገር አለን በሁሉም ነገር ወላሂ በዙሪያችን ያለ ነገር እኛን ሊያስተምር ነው የሚመጣው። በቃ እኛን ያስተምራል፣ ለበጎ ነው። ያኔ አንድ ሰው ካለፈ ነገር ልንማር እንችላለን። ሁሉም አስተማሪ ነገር ነው እና ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ቆንጆ ድራማ ነው። እኔም እከታተለዋለሁ። እንትን የጊዜ ማጠር ነው እንጂ እንከታተለዋለን። አሁን ደግሞ እንደምታዩት አጓጊ ነው። በፊት የሀረግ ድራማ ነበር እንደዚህ የምንከታተለው። አሁን ደግሞ ወደዚህ መተናል። ያው ጊዜው ጋር ምህር ነው አይደለ ቅመሞችዬ? እና ሁላችንንም አላህ ይጠብቀን፣ ይጠብቃችሁ። ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። እውነት ሀገራችንን ሰላም አድርጎ በሰላም በደስታ የምንኖርባት ሀገር ያድርግልን። ከመከራ ሁሉ ነጃ ብሎን ሀገራችንን በሰላም ገብተን በሰላም የምንኖር ያድርገን። እኔ ይሄ ምኞቴ ነው ማለት ነው። ያሰባችሁት ሁሉ ተሳክቶ ለሀገራችሁ ያብቃችሁ። እውነት የሰው ልጅ ያሰበው ይሳካ፣ አገር ሰላም ሲሆን ደስ ይላል አይደለ? ያው የምንለፈው እንኖራለን፣ እንኖርበታለን። ነገ ጧት ሀገር ስንገባ ከቤተሰቦቻችን ጋር ሁነን ኑረን የራሳችንን ህይወት እንኖራለን ብለን ነው በተስፋ ያለ ነው አይደለ? በሰው ሀገር ላይ ሀቂቀትን ሁላችንም በተስፋ ነው ያለ ነው እና ተስፋችን ደግሞ ያማረ የሚሆነው ሀገር ሰላም ሲሆን ነው። ሀገራችንን ሰላም ያደርግልን። እውነት ለመናገር ዱዓ ያስፈልጋል። አገር ሰላም ሲሆን ነው ማንኛችንም በሰላም ሰው ልጅ ማንኛውም ሰው ወጥቶ የሚገባው ሰላም ሲሆን ነው። ሰላም ከሌለ ጭንቀት ነው። ማን መቼ ማን ተመቼ እንደሆነ አይታወቅም። የግርግር ነገር ያደናግራል። ገባችሁ አይደለም አባባሌ? እና ሀገራችንን ሰላም ያደርግልን። ጸሎት አድርጉ፣ ዱዓ አድርጉ። የሁላችንም የብሔር ብሔረሰቦች አገር ነች። የኔ ዘር ከኔ ዘር የኔ ዘር ይበልጣል ብለን መባባል ሳይሆን ተዛዝነን በቃ አንድነትን፣ ሰላምን፣ ፍቅርን የምንሰብክበትን ጊዜ ያምጣልን። ያጣ ሁሉ ያገኝ፣ ያገኘ ሁሉ ረጅም እድሜ የሰጥቶት በሰጠው ነዓማ እያመሰገነ ሰደቃ እየሰደቀ ለተቸገሩት እያረገ የሚኖር ቀሪ ህይወቱን ያድርግለት ብዬ ነው የምመኘው። ወላሂ አንድ ሰው ሲኖር በዚች ምድር ላይ በቃ መልካም ሆነን መኖር ነው እንጂ ሰዎችን እያሰቃየን ሰዎችን በቃ እኔ ብቻ ልኖር ተብሎ ሳይሆን ለተቸገሩትም እያሰብን ላጡትም እየሰጠን በቃ ለበረዳቸው ካለን ከራሳችን እያካፈልን ለሰው ልጅ ለመኖር እንዲኖር ማድረግ ነው እንጂ ይችን አዱንያ በቃ አስጠልቶት ሞትን እስከሚመኝ ድረስ ማድረግ የለብንም። ደግ እንሁን፣ ካለን እንስጥ፣ ከሌለን ደግሞ እውነት ለመናገር መልካም ንግግር ሰደቃ ነች። ካላችሁ ስጡ፣ ከሌላችሁ ደግሞ ዝም ማለትና ጥሩ ንግግር ፈገግታ አለ አይደለም እንጂ በንግግራችሁ ወይም በሌላ ነገር የሰውን ማቁሰል የለብንም ባይ ነኝ እንደኔ እንደኔ። እና ቤተሰቦች like፣ share፣ subscribe አድርጉት። እንግዲህ ኖላዊ ድራማ በጣም አስተማሪ ነው፣ ተከታተሉት ማለት ነው። እንግዲህ ኢንሻአላህ ሀገራችንን ሰላም አድርጎልን፣ ሰላም ለሀገራችን፣ ሰላም ለሕዝባችን። እውነት ሀገራችን ሰላም ትሁን። እናንተም ቅመሞች እያሰባችሁት ሁሉ ተሳክቶ ለሀገራችሁ ያብቃችሁ እህት ወንድሞቼ ማለት ነው። ያስባችሁት ይሳካ፣ የያዛችሁት ረድኤቱን በረካውን ይስጥላችሁ። ሀገራችንን በሰሜንም በደቡብም ሰላሟን ያምጣልን። ዝናቡም የሰላም የደስታ ዝናብ ይዝነብላቸው። ለመሬቱ የሚስማማ በጣም ይከብዳል። አሁን በደቡብ ክልል እንደዚህ የመሬት መንሸራተት ባለፈው አመት እንደዚህ ስንት ህዝብ አለቀ። ይሄ ሁሉ አላህዬ በቃ ይበለን፣ በቃ ይበለን። እኔ የምለው ደቡብ ክልል እንደዚህ የሚንሸራተት በጎፋ ዞን የሚንሸራተት ከሆነ ለምን መንግስት ከዛ ቦታ እንዲለቁ ለምን አያደርጋቸው? ያ መሬቱ ለም ከሆነ የሚንሸራተት ከሆነ በየአመቱ እንደዛ ህዝብ ተሚያልቅ ወላሂ ወደ አንድ ቦታ ቢያሰፍራቸው። ይሄ እኮ የወገን ጉዳይ ነው። ገባችሁ አይደለም? የወገን ጉዳይ ነው። ከዛ ቦታ አንስተው ሌላ ቦታ እነሱም ያው አገራቸው ነው አይደለም፣ ግን መኖር ይችላሉ በግቢያቸው በቀያቸው ላይ ግን ይፈልጋሉ። ግን የሚሞት ከሆነ መሬቱ የሚንሸራተት ባህሪ ካለው ከዛ ላይ አንስተው እዛ ላይ ቢያደርጉ በጣም ጥሩ ነው ባይ ነኝ እንጂ አሁንም ሞቱ እርዳታ ምስኪን ለዚህ ሁሉ እንትን አላህ ይስጠው። ማስተራብነት ነው እንግዲህ የሚጮኸው ያለው። በየክረምቱ ሰዓት ዝናብ በሚበዛበት ሰዓት መሬቱ የሚንሸራተት ከሆነ ላዚም መንግስት ተጋግዞ መንግስት ተወሰነ። መሬታችን ሰፊ ነው፣ ሀገራችን ሰፊ ነው። እውነት ነው የምነግራችሁ፣ ሀገራችን ለምለም ነች፣ ሰፊ ነች፣ ይበቃል ለሁሉ። ዋናው ፍቅር ነው። ፍቅር ነው ያጣ ነው እንጂ ሰላም ነው ያጣ ነው እንጂ ሀገራችን እንኳን ለህዝቦቿ ለሌላም ትተርፋለች ማለት ነው። ሰፊ ሀገር ነች። ግን ያለንበት ዘመን በጣም ከባድ ነው። በጣም ያስፈራል። ይህንን ለማለት ይከብዳል። እንደዚህ ነው ለማለት የሚታይ ነው። ይኸው በአዱንያ ላይ እያያችሁት ነው። ለእናንተ የሚሰወር ነገር የለም እና እንደው ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን ይስጠን ባይነኝ። ውድ ሀገሬ ልጆች እናንተም በስደት ያላችሁ የምትመኙትን ሁሉ ተሳክቶላችሁ ከምታስቡት በላይ ሆኖ ተሳክቶላችሁ በሰላም በደስታ ገብታችሁ ወልዶ አግብታ የምትወልድ አላህ ያሳካላት፣ ወንድም ሴትም። መቼም በዚህ ላይ በዚህ ምድር ላይ የሚመኙት ማንኛቸውም እናትም ልጇን ነይና አይኔን በአይኔ አሳየኝ፣ ለወንዱም እንደዛ ነው የምትለው። እናት ካለች ልጄ እድሜ የገፋ እድሜ የገፋ እኔም ሳልሞት ያንተን ልጅ አይኔን በአይኔ ላይ አግባና አሳየኝ። ሴትም ትሆነች ልጄ ነይ ውለጂ ዘርሽን ተኪ አይኔን በአይኔ ያሳየኝ ልጄ እድሜሽ ሄደ ነው የምትለው እናት ማለት ነው። የተቀረ ወንድም እህት የራሳቸውን ችግር ነው የሚሉት፣ የራሳቸውን ችግር ብቻ ይሄ የለኝም፣ ይሄ ቸግሮኛል፣ ይሄን አድርጊልኝ ነው እንጂ ነይ እንደዚህ ኩኝ ደከመሽ እረፊ የሚል ሰው የለም። እና እንደ ሻማ እየቀለጥን እሰው ሀገር ላይ ብንቀር ነው ደስ የሚል። ስለዚህ ለራሳችን ማሰብ ያለብን ራሳችን ነን። አላህ ያሳካላችሁ ያሳካልኝ። ከመጥፎ ነገር ሁሉ አላህ ይጠብቀን። ከሚያስፈራው ከዚች ከአዱንያ ጭንቅና ፈተና አላህ ይጠብቃችሁ፣ አላህ ይጠብቀኝ። ኢንሻአላህ እህት ወንድሞቼ ከልብ አመሰግናለሁኝ። Like፣ share፣ subscribe አድርጉት። ቻናሉ አዲስ ነው፣ share አድርጉልኝ፣ like አድርጉት። የወደዳችሁ የፈቀዳችሁ ማለት ነው። አይከፈልበትም። ሰላም ለሀገራችን፣ ሰላም ለሕዝባችን። አሁንም ደጋግሜ እኔ ዱዓ የማደርገው አገር ነው እውነት ለመናገር እዛ ሀገር ላይ ስንኖር አሁን ይሄ ቁጭ ብዬ ልብስ እየተኮስኩ ነው፣ ቆሜ ነው እንጂ ቁጭ ብዬ። እዛ ሀገር ስንኖር ስራ የምንሰራ ስኖር እስከ ሰራን ድረስ እና ይቺ ወረቀታችን በእጃችን የያዝናት መኖሪያ ፈቃዳችን እስካለች ድረስ ነው። ወይ ጊዜው ካለፈ expired ተሆነ ወይንም ወኪላችን እነዚህ አልፈልጋችሁም ብሎ ታበላሸብን መኖር አንችልም። ምን ያህል ገንዘብ ቢኖረን፣ ምን ያህል ሀብታም ብንሆን የሰው ሀገር የሰው ነው። እንደ አጋጣሚ ተተገኘን ለዛውም ታስረን እስር ቤት ገብተን በእስር ቤት ነው በህገ ወጥ መልኩ ወደ ሀገራችን የምንላከው ማለት ነው። እኛ እንደ ልባችን የምንንቀሳቀሰው ኢቃማችን ሰላም፣ መኖሪያ ፈቃዳችን ያኔ ሰላም እስከሆነች ድረስ፣ ጊዜዋ እስካላለፈበት ድረስ ነው መኖር የምንችለው እንጂ የሰው ሀገር የሰው ነው፣ ማን እንደ ሀገር ማለት ነው። አገራችን ላይ ግን እንኖራለን። ያው ህግና ደንቡን ጠብቀን የሰው ሀቅ ሳናባክን ሳናጠፋ አገራችንን ቢሆን ህግና ደንቡን ጠብቀን በሀገራችን ተከብረን እንኖራለን ማለት ነው። እና አገር ላይም ብንገባ ማንም የለብኝም ብለን ህጉ የማይፈቅደውን ታደረግን እዛም እስር ቤት ነው የምንገባው እንጂ አንኖርም ማለት ነው። ለምን ማንኛውም ቦታ ህጉን አክብረን ህገ መንግስቱን አክብረን መኖር እንችላለን። ሀገራችን ህግ ያለባት ሀገር የሰላም ሀገር ያድርግልን ብቻ ነው የምለው። እና like share አድርጉ የኔ ውዶች፣ የምወዳችሁ ቻናሉን አሳድጉት ማለት ነው። እና እንግዲህ በሚቀጥለው ደግሞ በጥሩ ቪዲዮ እመጣለሁ። Comment አስቀምጡልኝ። ፋጡምዬ ይህንን አስተካክይ። ሮባ ሮባ ነው ስም ያሁን ስላይ ሮባ ይሄንን አስተካክይ፣ እዚህ ጋር ይቀርሻል፣ ይሄን ምንድን ነው የምትሉኝ ነገር ካላችሁ comment ላይ ያሳውቁኝ። እኔ ደግሞ ተጥፋቴ ከእናንተ ብዙ እማራለሁኝ ማለት ነው። እናንተ ለእኔ መምህሮቼ ናችሁና ቤተሰቦቼ ማለት ነው። የምታውቁትን ከስድብ ውጭ እኔ ስድብ ነው የምጠላው፣ ስድብ አልፈልግም። መሳደብ እኔም እችላለሁ፣ ግን ምን ያደርጋል መጥፎ ቃል ሲወጣ ያስጠላል። እና ከስድብ ውጭ ያለ ጥሩ አስተያየት፣ ጥሩ አመለካከት፣ ጥሩ አገላለጽ ግለጹልኝ። እኔም በእናንተ እንትን ምክር እስተካከላለሁ ብዬ አስባለሁ። የሰው ልጅ ምከረው ምከረው አልገባ ካለ መከራ ይምከረው ይባል የለ ሰው ተይ ይሄ ነገር አይበጅም የምትሉኝን ነገር አይቀጥይበት ጎበዝ የምትሉ የተሆነ ደግሞ የእናንተ ለእኔ ብርታት እና ጥንካሬ ትሆኑኛላችሁ። አግዙኝ ማለት ነው ቤተሰቦቼ። እሺ አዲስ ነው ቻናሉ፣ like፣ share፣ subscribe አድርጉት ማለት ነው። አዳዲሶቹ ብቻ comment አድርጉልኝ፣ እኔም እመልሳለሁ። በ comment ኣችሁ ቤታችሁ ከችላለሁኝ። ያው መሞከር ነው፣ ተስፋ መቁረጥ አያስፈልግም። በያዝነው ነገር ጠንክረን ወጥረን መስራት ብቻ ነው እንጂ አይ አልተሳካልኝም፣ ይሄ ነገር እንደዚህ ብዬ ነበር ሞክሬው ነበር አልተሳካልኝም ይበቃል ብለን መተው የለብንም። መሞከር መሞከር አለብን ውዶች እላለሁኝ። እና ታች በያለንበት ሰላማችን ይብዛ እላችኋለሁ የኔ ቅኖች። አሁንም like subscribe አድርጉ። ነው የምላችሁ እና ደግሞም ደምሩኝ። የኔ ቅኖች ማለት ነው።
በተረፈ ያሰባችሁት ሁሉ ተሳክቶ እቅዳችሁን አሟልታችሁ ለእናት ሀገራችሁ በሰላም በደስታ ያብቃችሁ።